የጀውሳ አስነዋሪ ድርጊት በንጹሐን ዜጎች ላይ። ጀውሳ በአማራ ሕዝብ ላይ ይሄ ነው የማይባል በደልና ግፍ ሲያደርስ መቆየቱን፣ ቡድኑ ተደራጅቶ ጫካ የገባውም የሽብር ተግባራትን ለመፈጸም እንጂ ለትግል አለመሆኑንም ተከታትለን ስናቀርብ ቆይተናል። ቡድኑ የሕዝብ መገልገያ የሆኑትን መሰረተ ልማቶችን ሲያወድም፣ ሴቶችን ሲደፍር፣ ሕፃናትን ሲያግድ አሊያም አግቶ በሕፃናቱ ገንዘብ ሲጠይቅ ቆይተዋል። የሽፍታ ቡድኑ ዓላማ ግላዊ መሆኑንም ከድርጊቱ መረዳት እንችላለን። በጫካ ሆኖ ህዝቡን በብዙ መንገድ በትምህርት፣ በኢኮኖሚና በማህበራዊ ወደኋላ እያስቀረ ራሱን ግን ለማበልጸግ ወደ 4 ኪሎ እየመጣን ነው ብሎ ህዝቡን በማታለል በሀገር ውስጥና በውጭ ያሉት ደጋፊዎቹ አማካኝነት ገንዘብ ሲሰበስብ ኖረዋል። ጀውሳ በህዝቡ ላይ በድብቅ ሲፈጽም የኖረ ግፎች አልበቃ ብሎም ከቀናት በፊት ስለ ሰላም አውርታችኋል በማለት የሃይማኖት አባቶችን፣ የጤና ባለሙያዎችን፣ ሴቶችን፣ አዛውንቶችንና ንጹሐን ሰዎችን በአደባባይ እንዲፏቀቁ ካደረገ በኋላ በአሰቃቂ ሁኔታ ጨፍጭፈዋል። ከህዝቡ ጉዳይ ያለው ወይም ለህዝቡ እታገላለሁ የሚል ማንም በእንዲህ አይነት ጭካኔ በገዛ ህዝቡ ላይ አይጨክንም። የዓለም አቀፍ አሸባሪዎች ጠላት የሚሉት ላይ የማያደርጉትንም ጭምር ጀውሳ እታገልለታለሁ የሚል ህዝብ ላይ አድርጎታል። ዛሬ በዚህ መንገድ የቀጠለው የጀውሳ ጨፍጫፊነት ነገ የሁሉም ቤት መግባቱ አይቀርምና ድርጊቱን በዚሁ እንዲያበቃ ሁሉም የአማራ ህዝብ ከጸጥታ አካላት ጋር በመተባበር የሽብር ቡድኑን ከውስጡ ማውጣት ይኖርበታል። ሰላም ለሀገራችን ይሁን። ለሟች ቤተሰቦች መጽናናትን ተመኘን።